ልመርቅሽ፣ ተቀበይኝ እማ። ሕይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና። ትንቢትሽ ፈጸም ከመሬት ጠብ አይበል፣ ከአጥናፍ እስከ አጥናፍ ገድልሽ ይንበልበል፣ ሰንደቅሽ ከፍ ይበል ይቁም ለዘላለም፣ ሰላም ጥጋብ ደስታ ይታይብሻል። ሴራው ይክሸፍበት የመጣብሽ አድማ፣ እጁን ሳር ያድርገው ጉልበቱን ቄጠማ። አቀባበለብሽ ብረት ከደቀነ አምላክ ያግዝልሽ ላንቺ የወገነ። ጸሎትሽ ይሰማ አምላክ ይለመንሽ፣ ፈተናው አይለቅ የሚፈታተንሽ፣ አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና። በሰው ሀገር ምድር ለተበተኑት ለልጆችሽ ሁኚ ዞሮ መግቢያ ቤት፣ ከዓለም አደባባይ ከመንግስታት ደጅ ሞልቶሽ ተርፎሽ እንጂ ጎሎብሽ አትሂጂ። ጎተራሽ አይጉደል አይድለቅ ሌማትሽ፣ ከክፉ ሰውሮ ያድንሽ እምነትሽ። ላንቺ የማይተኙ የማያንቀላፉ ብኒበሉ እንደ ጉም ከምድረ ገጽ ይጥፉ። አረግንልሽ በላይ የምትሆኝልን መጠሪያ እናት ታችን አንቺው ቆይልን። ኢትዮጵያ ለዘላለም ትኑር።
እናመሰግናለን። ዛይን ባንድ እንዴት ነበር? ዛይን ባንዶችንም በጣም እናመሰግናለን። በጣም ተወዳጅ ከሆኑት የጋሽ ጥላሁን ገሰሰ ሙዚቃዎች መካከል አንዱ ነው ቁሜ ልመርቅሽ። በቅርቡ ነው እንግዲህ ወደ አድማጮቻችን የደረሰው። የአልበሙ መጠሪያ ቁሜ ልመርቅሽ ነው። ሌሎች ሙዚቃዎችም ተካተውበታል። በነገራችን ላይ ጋሽ ጥላሁን ገሰሰ ከማለፉ ከ4 ዓመት በፊት ነበረ record የተደረገው። ለ arrangement ነበረ እንጂ እንደዚህ ታትሞ እንዲወጣም አልነበረም የተቀረጸው። ከዛ በኋላ ግን እንደዚህ ባደመጣችሁት መልኩ ከዚህም ከፍ ባለ መልኩ ጋሽ ጥላሁን ገሰሰ ተጫውቶት እንዲሁም ደግሞ አበጋዙ ቅንብሩን ሰርቶታል። ዜማው የሞገስ ተካ ነው። ያየህ ይራድ አላምረው ደግሞ በግጥም ተሳትፎበት ነበር። በጣም ቆንጆ ሆኖ ከ16 ዓመታት በኋላ ይሄ ለ arrangement ተብሎ የተሰራው ሙዚቃ ከ16 ዓመት በኋላ ለአድማጭ ደርሶ ነበረ። በጣም እናመሰግናለን። እንቀጥላለን። ዳኞቻችን።
በአምላክ ይታገሱ የጋሽ ጥላሁን ገሰሰን ቆሜ ልመርቅሽ የሚለውን ዘፈን መምረጥህ ራሱ በጣም ራስህን አቅምህን እንዴት መፈተን እንደፈለግህ የሚያሳይ ነው። ይሄ ዘፈን እንግዲህ በጣም ከባድ ዘፈን ነው። እንዴት ይወጣው ይሆን እያልኩ በጣም አሳስቦኝ ነበረ። ጋሽ ጥላሁንን እንግዲህ እንደምታውቀው የሚሰጠውን ዜማና ግጥም እንዴት አድርጎ ሕይወት እንደሚዘራበት ሁላችንም የምናውቀው ነው። ይሄ ዘፈን እንግዲህ የጋሽ ጥላሁን አገሩ እንድትሆንለት የሚፈልገውን ቁጭቱን፣ ምኞቱን በዛ ላይ ምርቃት ነው እና ይህንን ነገሮች ሀሳቡን እንዴት የገለጸበት መንገድ በጣም ለየት ያለ ነው። ያውም ያላለቀ ነው እንግዲህ አይደል? እሱ ካለፈ በኋላ ነው ሙዚቃ የወጣው። ቢኖር ኖሮ እንዴት አድርጎት ይጫወተው ነበር የሚለውንም ታሳቢ ስታደርገው መጀመሪያው ላይ ራሱ ነው በቃ የሚሰራው ማለት ነው። ዜማውን በደንብ ገና ሲሰጠው ጀምሮ ይሄ ዘፈን ክብደቱን እያሰብኩ ዛሬ በአምላክ በቃ ጉድ ፈላ እያልኩ ነበር። ግን ባልኩት መጠን አይደለም የወረደው እና በጣም ጥሩ አድርገህ ተጫውተዋል። በጋሽ ጥላሁን ልክ ባይሆን ያሉትን ችግሮች ቀድም በኋላ እነግርሃለሁ። ግን በቃ level ኡን ይሄን ያክል አውርደህ አልተጫወትከውም። ምንድነው አሉ ከተባሉ መጀመሪያው ይሄ ዘፈን የሚፈልገው ስሜት ነው። በጣም ስሜት ስሜት ስትል ይሄ ቁጭቱን፣ የምርቃቱን አይነት፣ አገሩ እንድትሆንለት ምኞቱን የገለጸበት አቅም ሌላ ነው። የጋሽ ጥላሁን በቃ ውስጡ አለ አንድ የተለየ ስሜት የምታዳምጥበት መንገድ እና ያችን ስሜት አላገኘኋትም። ዋና ነገሩ ከቅኝቱ ውጪ Mixolydian ነው እሱ ከትዝታ ከ fifth ተነስቶ የሚዘፈን አይነት ነገር ነው። ትዝታ ውስጥ ብዙ አልወጣም ማለት ነው። ግን ቅኝቱ ላይ አይደለም አሁን ዋና አንተ እንድጠብቅ እዚህ የሚጠበቅ የነበረው የግጥሙን ሀሳብ ከዜማው ጋር ተዋህዶ በቃ እኛ መቁነጥነጥ ነበረብን። ገብቶሃል? ብዙ ሰዎች ይሄ ዘፈን ከወጣ በኋላ ይሄማ በቃ በ national anthem ደረጃ የሚያስብል ዜማ ነው የሚባል ነበር እና መጀመሪያው ላይ ያለውን narrate የተደረገውን ነገር ያው ለውድድር ስለሆነ አልመጣም። ሌሎች ናቸው ስለ ሀገር ስለምን ኢትዮጵያ የሰዎች መፈጠሪያ ምናምን ምናምን የሚል ነገር አለው አይደል? በእንግሊዝኛ narrate የሆነ ምን ጠብቄ ነበረ መሰል የሆነ አስተርጉሞ በአማርኛ አድርጎ የሆነ ዜማ ሰርቶለት ይመጣ ይሆን እያልኩ አስቤ ነበረ። እሱ እንግዲህ የኔ አይነት value add ነው። አላሰብከውም። It's okay። ያለውን ግን በቃ በጥሩ ሁኔታ ተጫውተዋል። ስሜቱ ግን ዋና ከዚህ ዘፈን የምጠብቀው ስሜቱ የለም። አንዳንድ ቦታ ደግሞ ከቅኝት ጋራ በተያያዘ የተወሰነ ችግሮች ነበሩት። ይሄ አገጭህን እያነቃነቅ vibrate የምታደርገውን ነገር ብዙ ቀንሰሃል። ብዙ ጊዜ እየተነገረ እሱን ነገር completely ለማቆም በሚያስፈልግ ሰዓት ብቻ vibration መጠቀም እንዳለብህ እንድታስብ ፈልጋለሁ። በተረፈ ከሞላ ጎደል ቆንጆ ነው። 9880።
በአምላክ እንዴት ነህ? ሰላም ነው። እንግዲህ መጨረሻ ጋሽ ጥላሁን ከተጫወተው አልበም ውስጥ እንደተገለጸው የሞገስ ተካና የአየራድ አሪፍ ጥምር ሙዚቃ፣ ትልቅ ሙዚቃ እኔ መረጥከው ዜማውም ግጥሙም መልእክቱም በጣም አሪፍ፣ ሁልጊዜ ለሀገራችን የምንመኝላት ሀሳብ ነው። በራስህ ያቀረብከው ነገር ወድጄዋለሁ። እነዛን ችግሮችን በደንብ ቀርፈን የመጣኸው ይሄ ነገር ደግሞ እጅግ የሚበረታታ ነው። በዚህ መቀጠል አለብህ። ግን አሁን ከተነሳው ሀሳብ ውጭ አልፎ አልፎ O sound ትጠቀም ነበረ። በተለይ ሁለተኛው verse ላይ O sound ለምሳሌ ከዚህ በፊት ጋሽ ማህሙድ ይጫወትበታል ይሄን ቴክኒክ እና ግን ሁልጊዜ ብዙ ድምፃውያኖች የሚገርሙኝ ጋሽ ማህሙድ እኮ የራሱ ቴክኒክ ነው። በቃ ብዙ ዘፈኖች ላይ ኦ ስላለ የሆነ ስትጫወተው አሁን የጋሽ ጥላሁንን ይሄን ዘፈን ሀሳቡን ብታየው ቆሜ ልመርቅሽ የሚል ነው። እንጉርጉሮ በጣም ለስላሳ ነው። ሲወጣ በጣም ውበት አለው። Curve ኦቹ፣ ቅላጼዎቹ እና አይፈልግም O sound ገባ እንደሱ ጋር ለምን እንደምትሄድ አላቅም። ይሄንን ፈጽሞ ማጥፋት መቻል አለብህ። ሌላ pitch በተወሰነ መልኩ ነበረ፣ ግን ጥሩ ነው ከሞላ ጎደል። የምር ለመናገር musically ም ከባንዱ ጋርም የነበረ መናበብ በጣም አሪፍ ነው። Dynamics በጣም አሪፍ ነው። ፒያኖ ምናምን አንድ የሚወርድ አንድ የሚወጣው ቦታ ላይ አለ አይደለ? Second round ም ሲመጣ በጣም አሪፍ ነው የዘፈንከው። ይሄ የሚያበረታታ ነው። በዚሁ ቀጥል። እኔም 9870 ሰጥቻለሁ ማለት ነው።
በአምላክ እንዴት ነው? ጥሩ ነው በጣም ምርጫውም አሪፍ ነው። አቀራረቡም በጣም ቆንጆ ነው። የ imitation ጥያቄዎች ይነሱብህ ነበረ፣ ዛሬ የለም ወይ ደግሞ ያንተ ድምጽ ከጋሽ ጥላሁን ድምጽ ጋር በጣም ስለሚራራቅ ብትሞክርም አይሳካልህም ማለት ነው። ስለዚህ advantage ወስደሃል ማለት ነው፣ imitation እንዳይሆንብህ። የጋሽ ማህሙድ ቢሆን ኖሮ በጣም ይሄድብህ ነበረ ነገር አይደል ወይ አለማየሁ እንደዚህ። So እሱ ጥሩ ነገር ነው። እንደዚህ የብልጥ አመራረጥ ነው ማለት ነው። So በራስ ድምጽ የሚለውን ቆንጆ ነው። በዛ ላይ ደግሞ የበአምላክ በጣም የሚያምር ድምጽ፣ የወንድ ድምጽ ሆኖ በጣም ግርማ ሞገስ ያለው graceful በጣም፣ ከዛ ደግሞ በጣም musical የሆነ tone፣ እሱ በጣም ደስ የሚል ነገር ነው። Phrasing ህን በደንብ እያዳመጥኩት ነበረ። በጣም ቆንጆ ነው። ብዙ በጣም መልካም ነገሮች አሉት። ሁለቱም ዳኞች ባነሱት ሀሳብ በደንብ እስማማለሁኝ። እንዳልደጋግም አጠር አጠር እያደረኩ ልንገርህ። ከቅኝት ጋር በተያያዘ በጣም ለውጥ አለ፣ እውነት ነው። So የልምምድ ውጤት ነው በነገራችን ላይ፣ በቃ ሌላ ምንም የለውም። ያው ውድድር ውስጥ መቆየት አንዱ የሚሰጣችሁ ነገር ራሳችሁን እንድታሳድጉበት ነው እና ከዚህ የሚነሱ ቴክኒካዊ ነገሮች ምናምን ከዚህ በፊት ማታውቋቸው የነበሩ ዳኞች መጣቸው ሀሳብ ምናምን ሲደረግ በደንብ እንደዚህ ወደ ከፍታ መሄድ ይቻላል። So ከውድድርም ውጪ እንደ አንድ ድምፃዊ፣ እንደ አንድ ሙዚቀኛ እዚህ ኢንዱስትሪ ውስጥ ቆያለሁ እንደሚል ሰው ይሄ ነገር መቀጠል አለበት። More የተሻለ የበለጠ እየሆነ እንዲሄድ ማለት ነው። የቅኝት ችግር ትንሽ እኔ ጎልቶ ሲሰማ የነበረኝ በተለይ የዜማ ሀረጋት የሚጀምሩበት ቦታዎች ናቸው። እነሱ በፍጹም ተንሸራተህ ከጀመርክ በጣም ነው ከባድ የሚሆነው ከዛ በኋላ ያለውን ነገር ለመመለስ እና ሽርፍ ሽርፍ እያሉ ነው ሲገቡ የነበሩት። ሌላው አማን ያለ የ O sound ደግሞ እንደገና በ vibrato ታጅቦ ነው፣ ብቻውንም አይደለም O sound ነቱ ማለት ነው። So vibrato በሆን ብለን የምንለማመደው የ vocal technique ነው። በነገራችን ላይ ጥፋት አይደለም። ልክ ሌሎቹን ነገሮች ትንፋሽ ምናምን እንለማመዳለን አይደል? Vibrato ንም ቴክኒክ ስለሆነ እንለማመደዋለን። ግን ስንለማመደው የምንፈልገው ቦታ ላይ እኛ ማድረግ እንድንችል ነው። እሱ እኛን control ካደረገን ከባድ ነው የሚሆነው፣ ሁሉ ቦታ ላይ ሊሆንብን ነው። So የምንፈልገው ቦታ ላይ ማድረግ፣ ማያስፈልገው ቦታ ላይ ደግሞ መተው ስንችል ነው በጣም ጥሩ የሚሆነው። አሁን እዚህኛው የዜማ ነገር ውስጥ አይፈልግም። በተለይ እንደዚህ ረጅም ድምጽ ዘረግ ብለው የሚቆሙ ድምጾች ላይ totally አይፈልግም ነበርና ትንሽ ዛሬ እሱ ነገር ነበረ። ከዛ ውጪ I think የአንተ የድምጽ color እኔ በደንብ ውበቱ ይገለጣል ብዬ ማስበው ብዙ detail ቅላጼ የሌለባቸው የዜማ curve ኦች የማይበዙበት አይነት ቀጥ ቀጥ ያሉ የዜማ structure ኦች ውስጥ ነው ብዬ አስባለሁ። ለዛ ነው ትንሽ የውበት መውረድ የተሰማኝ እንጂ ዘፈኑን በሚገባ ነው የተጫወትከው። ግን ስለ ውበት ስናወራ ግን በቃ ትንሽ ዝቅ ብሎብኛል። እኔ ይሄን ያለኝ ነገር። ከዛ ውጪ ቆንጆ ነው። እኔ ጋር ያለ ነጥብ 9850 ነው።